انتفض الشعوب باتفاق للاستفادة من العملاق. تعال تعال يا مصري إلى الوفاق، مجانبا دعاية الشقاق. من معه الحق فذاك القاهر، ومن طغى فساقط وخاسر. سنكمل مشروعنا القومي. سد النهضة هو سدي، هو أمل لبلادي. ستنتصر بلادي إثيوبيا. يا نيل يا ابن أم يا أخي، فأمنا عزيزتي إثيوبيا قد أبدعت إذ أنجبت عملاقها، ولم تنل يا نيل منك حقها. أما ترى ألا حيفا تمارس تثري الجوار وأخوك بائس؟ أضحت بفيدك البلاد زاهية، وأمنا طاوية وخاوية. طال العقوق لم نجد من يشفع، حتى بدا فينا الرئيس الأشجع ملس، وبعده أبي صمما إكمال سده بلى قد عزما أن يرجع النيل إلى حاضنته إثيوبيا مجانبا لهجرته. يا كبير الأنهار يا نيل مرحبا، رجعت إلينا ضيفا محببا، رجوعا شرعيا نحن بك أولى، في قانون الإسلام الحق للأعلى. يا أيها المصري لا تكثر الملام، جب لنا دليلا من كتب الإسلام، فإن توافقنا فالماء كافينا، وإذا أبيتم فالحق معنا.
ለስራ ብንወጣም ሸቃላ ብንሆንም በአባይ በወንዛችን ድርድር አናውቅም። ውጡልን ካላችሁ ውጡልን ካላችሁ አናንገራግርም። እኛም ሀገር አለን፣ እኛም ሀገር አለን፣ ያማረች ያበበች ምርጥ ነፋስ ያላት በለምለም የዋበች። የአረብ ሊግ ቢፎክር ባዶ ቤቱን ዘግቶ ሐቋን ባስጠበቀች ጠላቶች ቢዘምቱም ኢትዮጵያ ከላይ ነች ወደ ታች አታውቅም። አልሲሲ ወስላታው፣ አልሲሲ ወስላታው ሲፎክር ይኖራል በባዶ ሜዳ ላይ። ሀገሬ ኢትዮጵያ ግድቧን ሞላልታ ከፍ ብላለች ከላይ። ሀገራችን ሀገራችን ወሎ ወንዛችን አባይ ግድቡ ተሞልቷል ሳውዲ ዝም በይ። በሹርጣ አትረብሸን አትበል ፉን ፉን፣ አልሲሲ አይጠቅምሽም ይሄ ሰው መልኡን። ለወስላታው አልሲሲ አድርሱለት።
ኢትዮጵያ አትፈርስም። ኢትዮጵያዊ ደግሞ እንዳትፈርስ እንደ ባምቡ ምዘራው ዘር ዛሬ የሚያሰድብ የሚያስወቅስ ሊሆን ይችላል። አይኖ ጊዜውን ጠብቆ እንደሚፈ እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ኢትዮጵያ ማለት እኮ እንኳን ደሞዝ ተከፍሎት እንኳን እንትን ኮር እንትን ክፍለ ጦር ተብሎ በክተት አዋጅ አርሶ አደር ሰብስባ ወራሪ ማሸነፍ የቻለች ሀገር ናት። Payroll የሌለው ስም የሌለው ድረስ ተብሎ ማለት ነው። አሁን ያለው formal ሰራዊት ታንክ አለው መድፍ አለው አይኑረው፣ በክተት አዋጅ ኢትዮጵያ ክብሯን ጠብቃለች፣ ጠብቃለች፣ ትጠብቃለች። ኢትዮጵያን በደንብ ሳትገነዘብ ከሌላው ሀገር ስዕል እየወሰዱ ማየት ስህተት ነው፣ ስህተት ነው። ሶስት አይነት የውጭ ሰዎች አጋጥመውኛል። አንዳንዶች ከጠበቅኩት በላይ ወዳጅ ሀገራት የኢትዮጵያ ታሪክ፣ የኢትዮጵያ ክብር፣ የኢትዮጵያ ሕዝብ የወደፊት ተስፋ የገባቸውና ከወዳጅ ሀገራት ጋር በወዳጅነትና በእውነት መቆም የፈለጉ የሞከሩ፣ የሰሩ፣ የደገፉ ሀገራት አሉ። በደንብ በኢትዮጵያ ታሪክ ውስጥ የሚነገርላቸው ወደፊት በሚያገጥማቸው ማንኛውም ፈተና እኛም ከጎናቸው የምንቆምላቸው ሀገራት አይተንበታል። ይሄ ጨለማ ወዳጆቻችን እንድንለይ አድርጎናል። በሌላ መንገድ ደግሞ ያው እነሱም ሌሎች ናቸው፣ እጃቸውን በዚህ አድርገን እንጠምዝዝ ብሎ የሚሞክሩ ኃይሎችም አይተናል። እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን እንኖራለን። ሁለተኛው ኃይል እሱ ነው። ሶስተኛው ኃይል ግን አሁን ነው ጊዜው፣ ኢትዮጵያን ማጥፋው እናጥፋት ብሎ ደግሞ ገንዘቡን ጊዜውን በደንብ አድርጎ አደራጅቶ አሰልጥኖ የሚሰራ ደግሞ አለ። ጠላት አለ፣ መጠምዘዝ የሚፈልግ አለ፣ ወዳጅ አለ። ለሁሉም መንገር የምፈልገው ኢትዮጵያ ማለት በ3 ሳምንት ውስጥ የተደራጀና ከኔ ወዲያ የጦርነት ጨዋታ አያቅም ምናምን በአፍሪካ ነኝ የሚል ኃይል በ3 ሳምንት መደምሰስ የቻለ፣ ይሄን የትኛው ሀገር ማድረግ እንደሚችል ባለፈው አይተናል፣ ወደፊትም እናያለን። ችግር የለውም። ጀግኖች፣ ሀገራቸውን የሚወዱ፣ በሀገራቸው ጉዳይ የማይደራደሩ ቆራጥ ልጆች ያላት ሀገር፣ ፈተናን፣ ያልተገባ ጫናን፣ ጥቃትን፣ መድሎን፣ ክደትን በዘመናት መካከል የተሻገረች አገር መሆኗንም ይዘነጋሉ። አዲስ አይደለም ለኛ ይሄ። አበቃላት፣ ወደቀች፣ ተበተነች ስትባል እማትወድቅ አገር መሆኗን በተደጋጋሚ አሳይታለች። አሁን የአብዲሌ ጦር፣ የኦነግ ሸኔ ጦር፣ የ TPLF ጦር ኢትዮጵያን እንደዚህ ይዞ የመበተንና የማፍረስ።